በአዲስ አበባ ቦሌ ክፍለ ከተማ በማህበር ለተደራጁ 204 ወጣቶች የመስሪያ ቦታ ተሰጣቸው። የመስሪያ ቦታ የተሰጣቸው ወጣቶች በ45 ኢንተርፕራይዞች የተደራጁ ናቸው። የመስሪያ ቦታዎቹን ለወጣቶቹ ለማስተላለፍም የዕጣ ማውጣት ስነ ስርዓት ተካሂዷል። በክፍለ ከተማው በበጀት ዓመቱ 11 ሺህ ለሚሆኑ ወጣቶች የስራ ዕድል ለመፍጠር ታቅዶ እየተሰራ መሆኑን የቦሌ ክፍለ ከተማ ዋና ስራ አስፈጻሚ ተወካይ አቶ ብርሃን ሲላምላክ ተናግረዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ይመር አደም በቀጥታ መስመራችን ላይ ነው የሚገኘው። ይመር፣ ምን ያህል የመስሪያ ሼዶች ናቸው ለወጣቶቹ የተላለፉት? ወጣቶቹስ በምን በምን የስራ ዘርፎች ነው ለመሰማራት እቅድ ያቀረቡት?
መልካም፣ አመሰግናለሁ ጌታቸው። እንግዲህ በአዲስ አበባ ወጣቶችን ተጠቃሚ ለማድረግ የስራ እድል ከመፍጠርም ጀምሮ እስከ የስራ ቦታ እስከ መስጠት ድረስ በከተማዋ በተለያዩ ክፍለ ከተሞች ይህ ስራ ሲከናወን የቆየው፣ በዛሬው ዕለትም እኔ እዚህ በምገኝበት የቦሌ ክፍለ ከተማን ጨምሮ በከተማዋ የአቃቂ ቃሊቲ ክፍለ ከተማም እንዲሁ ለወጣቶች የመስሪያ ቦታ እርክክብ እየተካሄደ ነው የሚገኘው። በዛም ሪፖርተራችን አባዶ ወይና ይገኛል። በማታ የዜና እወጃችን ይህን አካተን የምንቀርብ ነው የሚሆነው። እኔ ወዳለሁበት ወደ ቦሌ ክፍለ ከተማ ስንመለስ በዛሬው ዕለት እንግዲህ አንተም እንዳልከው 204 ወጣቶች 41 የሚሆኑ ሼዶች ናቸው ለነሱ የመስሪያ ቦታ የተላለፈላቸው ማለት ነው። እስካሁንም ድረስ እንግዲህ በአለፉት 6 ወራት በ2010 በጀት ዓመት አንተም እንዳልከው ጌታቸው ይሄ በክፍለ ከተማው 11 ሺህ ለሚሆኑት ብቻ ሳይሆን 19 ሺህ ለሚሆኑት በሚለው ይስተካከልና ይህን ለነዚህ ወጣቶች የስራ ዕድል ለመፍጠርና እንዲሁም ደግሞ የመስሪያ ቦታ ለማመቻቸት እየተሰራ ነው ብሏል። ከዚህም ባሻገር እንግዲህ በዛሬው ዕለት ይህን የመስሪያ ቦታ የተረከቡ ወጣቶች በከተማ ግብርና ማለትም በዶሮ እርባታ፣ በከብት ማድለብና እንዲሁም በማኑፋክቸሪንግ፣ ይህም ሲባል በእንጨትና በተለያዩ ስራዎች ላይ ማለት ነው። ከዛም ባሻገር በምግብ ዝግጅት እንዲሁም ደግሞ በሌሎች የማምረቻ ስራዎች ላይ ነው እንግዲህ ለመሰማራት የተደራጅተው ያሉት ማለት ነው ወጣቶቹ። እስካሁንም ድረስ እንግዲህ በእኔ በኩል ያለው መረጃ ይህን ይመስላል። ጌታቸው፣ አመሰግናለሁ።